የቅዳሜ ማለዳ እንግዳ ይዘንላችሁ ቀርበናል። እንግዳችን ዛሬ ቤታቸው ድረስ ተገኝተናል። እውቁ የታሪክ ተመራማሪ እንዲሁም የሀገር ሽማግሌ ከዛም አልፎ ደግሞ ፕሮፌሰር አህመድ ዘካሪያ ናቸው። ከእሳቸው ጋር ጥሩ ቆይታ ይኖረናል። አብራችን ቆዩ። እንዴት አደሩ?
ደህና፣ እንዴት ናቸው?
ቅዳሜ ማለዳ እንግዳችን ለመሆን ፈቃደኛ ስለሆን ከልብ እናመሰግናለን።
እኔም በደስታ እቀበላለሁ።
እስቲ ያው የታሪክ ምሁርም ተመራማሪም ኖትና እስቲ ወደዚህ እንዴት እንደገቡ አንስተን ጥያቄያችንን እንጀምር።
የልጅነት ትዝታዎች ናቸውና መጽሐፍ ማንበብ የሚወድ ሰው ብዙ ጊዜ ወደ ታሪክ ያዘነብላል። አመጣጡን፣ አካሄዱን፣ ሂደት ህይወትን ጣጣ ለማወቅ ታሪክ ይጠቅማል እንደሚሉትም ታሪክ መድኃኒት ነው ይባላል። ለታመመ አንጎል ነው፣ ለሁሉም ነው ማለት ይቻላል። እና ከልጅነቴ ጀምሮ ብዙ ስለማና አንባቢ ስለነበርኩኝ የሄድኩበትን መንገድ 12ኛ ክፍል የተማርኩት በእደ ማርያም የሚባለው ላቦራቶሪ ትምህርት ቤት ውስጥ ነበረና ለአስተማሪነት ያዘጋጁን ነበረ። ከ11 ጨርሰን ፈተና ተፈትነን ወደ 12ኛ ዩኒቨርሲቲ ግቢ ውስጥ ነበር የምንማረውና በዛ ምክንያት አስተማሪ የመሆን አዝማሚያው መጣ ማለት ነው። በሂደት ታሪክ አንድ ሁለት ዓመት አስተማርኩ። ግን ትልቅ አዳራሽ ውስጥ ማስተማሩ ደግሞ ሌላ ፈተና ነበርና ቀጫጫ ነበርኩ፣ አጭር ነበርኩና አሁንም አጭር ነኝ እና ለትልቅ አዳራሽ የሚሆን ድምፅ አልነበረኝም። በዛ ምክንያት ማስተማሩን ተውኩት ማለት ነው። ወደ ኢትዮጵያ ጥናትና ምርምር ሙዚየም ውስጥ ገባሁኝ። ይህም የአርኪኦሎጂ ፍላጎቴን ቁሳቁስ ማጥናቱን ለማርካት ምክንያት ሆነኝ። በዛው ቀጠልኩኝ። የሚዚየም ስራ ውስጥ ነው ወደ 40 ዓመት ገደማውን ውስጥ ጨረስኩት ማለት እችላለሁ። በሂደት ማስተርስ በሚዚየም ጥናትና በተወሰነ መልክ የአርኪኦሎጂን ነገር በያዘ ነገር ተምሬያለሁ ኦክስፎርድ። እና እነዚህ ናቸው የትምህርት ሂደቴና የስራ ልምዴ ማለት ነው።
ወደ ልጅነቱ ልመልሶት እስቲ። የት አካባቢ ነው የተወለዱት? የአካባቢው ማህበረሰብስ እርሶ ላይ ያሳደረው ተጽዕኖ አለ ወይ?
እኔ ሽማግሌ ተብዬ ነው ያደግኩት እና ከልጅነቴ ጀምሮ ሽሜ ተብዬ ነው ያደግኩት። እንደ አስታራቂ ነበርኩኝ። ሀረር ተወለድኩኝ። ገና ጨቅላ እያለሁ አዲስ አበባ የመጣሁትና ግን ብዙ ጊዜ የምፎክረው የሶስት ከተማ ልጅ ነኝ እላለሁ። አዲስ አበባ ትምህርቴንም እኔንም ያደረግኩት እዚህ ነው። ከዛ ክረምት ሲመጣ ደግሞ ከዝናብ ማምለጫዬ ሀረርና ድሬዳዋ ስለነበረ ሶስት ቦታ በመኖሬ ብዙ ነገር ተምሬያለሁ እላለሁ። ህይወቴ ብዙ የሚረብሸኝ ነገር ያለ አይመስለኝም። ልምዴ በጣም ጠንካራ ነው ብዬ አሁንም ልፎክር መሰለኝ እና ጠንካራ ነው ብዬ አስባለሁ። እና የዚህ ጥንካሬ ምክንያቱ ያው ሶስቱ ቦታ መኖሬ ነው፣ መቆየቴ ነው። ቅድምም እንዳልኩት ኢትዮጵያን ማካለሌ ነው። በቁሳቁስ ደግሞ ሁሉንም የኢትዮጵያ አካላት እዛው ለአርባ ዓመት ገደማ ሳጠናቸው የከረሙት ናቸውና ቅርበቱ ብዙ ነገር አስተምሮኛል ማለት ነው።
እንደው ልጅ ሆነው ያስታረቁት ሰው ሊሆን ይችላል፣ የተጋጨ ወንድምና እህት ሊሆን ይችላል፣ ባልና ሚስት ሊሆን ይችላል። ሽሜው የሚለውን ወይም ሽማግሌው የሚለውን ስም ያሰጡት ትዝታ ይንገሩኝ እስቲ።
Basically እኔ አሁን ባደግኩበት ኳስ ሜዳ ኳስ ሜዳ ነው ያደግኩት። ኳስ አልነካውም። ያንን ልዩነት አለ ማለት። ስለዚህ እነሱ ተጣልቶ አስታርቃቸዋለሁ። እኔ አነባለሁ፣ ችግር ሲኖር እመክራቸዋለሁ። ስለዚህ የእኔ ድርሻ ቁጭ ብሎ ማንበብና መምከርና ሀሳብ መስጠት ነውና በዛ ምክንያት ነው እንደነሱ መራገጡ እድል ሳይኖረኝ ያሳለፍኩት ማለት ነው። እና ሽሜ የሚለው መጣው እንደነሱ መሳቁንም ማልቀሱንም ብዙ አላሳለፍኩትም ማለት ነው። እና የተረጋጋ መሀል መንገድ ላይ ነበርኩኝ። አሁንም መሀል ላይ ነኝ ብዬ ነው የማስበው። እና የማስታረቁ ምክንያት ያው ሽምግልናውን ሽሜ የሚለውን ስም ተሰጠኝ ማለት ነው።
አሁን ደግሞ እንደውም የሀገርም ሽማግሌ ተብለዋል። ከዚህ አንጻር የትኛው ነው ከባዱ? የልጅነቱ ማስታረቅ ይቀላል ወይስ አሁን በዚህ እድሜዎት ያለው የሀገር ሽማግሌነት ይበልጣል?
ያ ቀላል ነው፣ ጊዜያዊ ነው ችግሩም፣ መፍቻ መንገዱም ቀላል ነው። ተው ተው ብሎ ማስታረቅ ይቻላል። አሁን ግን ፍላጎቶቹ ይበዛና ስልጣን አለበት፣ ጥቅም አለበት፣ ብዙ ነገር ስላለበት እነዚህ የሰው ልጅ ሁሌም የምለው ሁለት ነገር ያጣለዋል እላለሁ። አንዱ ስልጣን ነው፣ ሁለተኛው ውርስ ነው፣ የኢኮኖሚ ጥያቄ ማለት ነው። እና እነዚህ ሁለት ነገሮች ከአንድ ማህፀን የወጡትን ወንድማማቾች ያጋድላል። ከዛ ነው የምንነሳው ማለት ነው። የተቀረው የዚህ ዝርዝር ጥያቄ ይሆናል። በጎሳ፣ በሀገር፣ በምናምን ስንተነትነው የሚመጣ ነው። ምክንያቱም በአንድ ማህፀን ተወልደው ለስልጣን ለጥቅም የሚጋደል ስብዕና ካለን የሰው ልጅ ጠባይ ነው ማለት ነው። እነዚህን ግን የሃይማኖት አባቶች እንዴት እንደምናስተናግድ፣ ሀገር ሽማግሌዎች እንዴት እንደምናስተናግድ ይመክሩናል። ያኔ ማልቀስም መሳቅም ቅርብ ናት። አሁን ግን አስቸጋሪ ነገር ነው።
የራሱን ታሪክ መጻፉ ከዚህኛው ትውልድ ይጠበቃልና ብዙ አካባቢ ላይ የተለያዩ ሀገሪቱ ክፍሎች ላይም የመጓዝ እድል እርስዎ ስለገጠሙት እንደው እንደ ኢትዮጵያ አሁን ካለው ታሪክ ይሄኛው ታሪክ ቢመዘገብና ለቀጣዩ ትውልድ ቢሻገር ብለው የሚያስቡት የገጠሙትስ ነገር አለ?
ትልቁ የወጣት ቁጥር ያለው አፍሪካ ውስጥ ነው እና ይሄ ወጣት በስርዓቱ ከታነጸና ለልማት ከዋለ ራሱን ይፈልጋል ማለት ነው። ራሱን ከቻለ በኋላ፣ ከበላም በኋላ ራስ ማወቅ ነው ጉጉታችን። መጀመሪያ ነፍስ ማዳን ነው የሚሆነው፣ የኢኮኖሚ ጥያቄ ይሆናል። ከዛ በኋላ እኔ ማን ነኝ የሚለውን ጥያቄ ለመመለስ ወደ ኋላ መመለስ የግድ ነው እና ታሪክ ማወቅ የግድ ይሆናል ማለት ነው። እና የትላንትናው መቆሳሰል የጠቀመን ነገር ቢኖር ድሃ መሆናችን ነው። ዛሬም ወጣት የቀለመ በወርቅ የተጻፈ ታሪክ ትቶ ይሄዳል ብዬ ገምታለሁ።
ወደ ታሪኩ ያዘነበለ ልጅስ አሉት?
እኔ የጠላሁትን እነሱ ማስቸገር አይሆንም። አራት ልጆች አሉኝ። ያው ሶስቱ አግብተው የልጅ ልጆች አሉኝ። ወደ 11 ልጅ ልጆች አሉኝ እና ተመስገን ነው። ትልቅ ጸጋ ነው። በእኔም የውጭ ሰው አይደለሁም፣ ውጭ መኖር የምችል አይነት አይደለሁም እና ልጆቼም እኔን ተከትሎ ነው መሰለኝ አንዱም የውጭ ፍላጎት ያሳደረ የለምና ሁሉም እዚሁ አካባቢ ነው፣ አብረን ነው ያለነው ማለት ነው። እና የልጅ ልጆቼንም በየቀኑ ባላያቸውም በሳምንት አንድ ሁለት ቀን አያቸዋለሁ። አሁን ከትምህርት ቤት ሲመለሱ እንደዚሁ እዚሁ ቆይቶ ስለሚሄዱ ተመስገን የምለው ብዙ ነገር አለኝ ማለት ነው። እነዚህ ሁሉ ጸጋ ነው፣ ተመስገን ነው።
ነገ ደግሞ የአድዋ ድል በዓል ነው። ሁሌ እንዘክረዋለን አድዋን። ሆኖም ግን እንደው ይሄኛው ትውልድ የራሱን አድዋ ፈጥሯል ብለው ያምናሉ?
የአድዋው ድልን ስናነሳ ተምሳሌት ነው። ከተባበርን የማንሻገረው ተራራ እንደሌለ እናረጋግጣለን ማለት ነው። ህዳሴ አንዱ ነው፣ መነሻችን ነው። 60 ዓመት የቆየ ትግል ነው። በአንድ ቀን የመጣ ነገር አይነት አይደለም። መቀነት ተፈቶ የተጀመረ ሂደት ነውና አሁንም ከተባበርን የማንዘልቀው ልማት የለም የሚለውን ተስፋ ሰጥቶናልና በጥናቱም መሰረት 4-5 ግድብ መስራት እንችላለን እና እሱን መቀጠል ነው። የአረንጓዴ አሻራም ትልቅ ጸጋ ነው እላለሁ። የአፍሪካ ወጣት የዓለም ተስፋ ነው። ለአህጉር ብቻ ሳይሆን ዓለም እያረጀች ነው፣ እኛ ገና እየጎለመስን ነው እና ይሄ ልዩነትም ጸጋችን ነው እላለሁ እና ይሄም ኢትዮጵያ ውስጥ የተንጸባረቀ ነው እና አሁን ሰላሙን ማረጋገጥ ከቻልን ወደ ልማት ፊታችን ሙሉ በሙሉ ካዞርን በሚመጣ 5-10 ዓመት ውስጥ ቀኝ ኋላ ዙር ተብሎ መሪ እንሆናለን የሚል ተስፋ ነው ያለኝ።
ከአድዋ ታሪክ ውስጥ የትኛውን ታሪክ ይወዱታል?
የአድዋ ውጤት በነጋታው ነው የዲፕሎማቲክ ስምምነቶች አዲስ አበባ ውስጥ ፊርማ የተተገበረበት። ዛሬም በአድዋው ምክንያት League of Nation አባል መሆን መስራች አይነት፣ በተባበሩት መንግስታትም መስራች መሆን እድል፣ የአፍሪካ አንድነት ድርጅትን ማግኘት፣ አሁን የአፍሪካ ህብረትንም ሁኔታ ማመቻቸት ከአድዋ ውጭ ማሰብ ያስቸግራል እና የአድዋ ውጤት እነዚህን በሙሉ እናያለን እና አሁንም የአድዋን ፍሬ የተቋደስን ነው እላለሁ።
እርስዎን የሚያውቁ ሰዎች ስለ እርስዎ ሲጠየቁ የሚያነሱት እሳቸው እጅግ ተባባሪ ናቸው ይላሉ። ከየት የመጣ ልምድ ነው? እንዴት አዳበሩት? ሰዎችን ለማገዝስ እንዴት ፍላጎት አደረው?
ያለኝን ማጋራት ነው። በህይወቴ የምናገረው ነገር ለአንድ ሰው የሚጠቅም ከሆነ፣ somewhere የማላውቀው ሰው እኔ የምለው ነገር ከጠቀመው ለምን እንገበገባለሁ፣ ለምን ስስታም እሆናለሁ በሚል ነው እና ተራ ልምዴን ነው የማካፍለው። ምንም ለእኔ የተሰማኝን ነው የምሰጣችሁና የተደበቀ አጀንዳ የለኝም እና አጀንዳ ኖሮኝ ለሹመት፣ ለሽልማት፣ ለጥቅም፣ ለምናምን ብዬ ስላልሆነ ለእኔም ወጣቱ ከተጠቀመበት ጋሽ ሰፋት እንደሚለው አይነት ነገር እንዳይሆን ያለንን ማካፈሉ የሚከፋ አይነት አይደለም።
የረመዳን ወር ላይ ነው የምንገኘው። ረመዳንስ ከልጅነቱ ጋር የሚያያዝ ትዝታ አለው?
ረመዳን ለየት ያለ ወር ነው። 11 ወር እንደ ልባችን ሆነን አንድ ወር ሱባኤ ውስጥ የምንገባበት ነው። ከራሳችን ራሳችንን የምንፈልግበት፣ ከፈጣሪያችን ጋራ የምንታረቅበት ወር ስለሆነ ከልጅነታችን ጋር ብዙ ቁርኝት አለው። መጾም የምንጀምርበት፣ ግማሽ ቀን የምንጾምበት፣ ሙሉ ለመድረስ የምንቸገርበት፣ ከዛ 3 ቀን መጾም፣ ሳምንቱን መጾም እያለ ወሩን በሙሉ መጾም የምንችልበትን ሁኔታ በልጅነታችን እናሳልፋለን ማለት ነው። አዲስ አበባም ሀረርም ድሬዳዋም ያየኋቸው ጊዜዎች ስለነበሩ ሁሉም አካባቢ የራሱ ድባብ አለው፣ የራሱ ቀለም አለው።
ትምህርቱም አለ፣ በየአካባቢው የመንቀሳቀሱም ሁኔታ አለና ያው እድሜም ከጨመረ በኋላ የተለያዩ ጉዞዎችን ማድረጎት አይቀርም። በዚህ ወቅት ረመዳን ጾም እንዴት ያልፋል?
እስከተቻለ ድረስ ረመዳን እንቅስቃሴ የሚቀንስበት ጊዜ ነው። ካልተገደድሽና ችግር ከሌለ በስተቀረ ከቤትሽ አትወጪም። የግድ ከሆነ መውጣት ትችያለሽ። ጾምሽንም መግደፍ ትችያለሽ እስክትመለሽ ድረስ እና ማካካሻ ትጾሚያለሽ ማለት ነው እና የሚያስገድድ ነገር ካለ ታደርጊያለሽ። ግን በአጠቃላይ ብዙ ስለማይንቀሳቀስ በጸሎቱ ላይ ነው የሚያተኩረውና የኔም ድርሻ ይሆናል።
ቆይታችን ጥሩ ነበር። ከልብ አመሰግናለሁ አብረውኝ ቆይታ ስላደረጉ። መልካም ረመዳን ጾም እላለሁ ከወዲሁ።
ለሁለታችንም ጾም ነው እኮ።
እውነት ነው።
እና ሁለታችንንም ፈጣሪ ይቀበለን። የአማኝ ሀገር ናትና ኢትዮጵያ አሁን የዓለም ውጥንቅጥ ውስጥ የሚያድናትን መድኃኒት ቀምማ ታወጣለች የሚል ተስፋ አለኝ። ፈጣሪ ይርዳን።
አሚን። በጣም ነው የማመሰግነው። ተመልካቾቻችን ከእውቁ የታሪክ ተመራማሪ እንዲሁም ደግሞ የሀገር ሽማግሌ ፕሮፌሰር አህመድ ዘካሪያ ጋር የነበረኝ ቆይታ ይሄንን ይመስል ነበር። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ ይሆንላችሁ።